በተለይ በዚህ በ21ኛው ክፍለ ዘመን ያሉ ሰዎች ገንዘብ ስላላቸው ብቻ ሰውን መቀያየር የሚፈልጉ ሰዎች አሉ። በቃ እንደፈለጉ እዚያም እዚህም የሚሉ ሰዎች። መዝለቅ በማይችል ትዳር ወይም ደግሞ የፍቅር ህይወት በዘላቂነት አብሮ መኖር አይቻልም። ፍላጎታችሁ መገደብ አለበት። ምክንያቱም የመፈለግ ነገራችን ሁሌም ከጊዜ ወደ ጊዜ ይጨምራል እንጂ ፈጽሞ አያንስም። ታዲያ ብዙ ፈልገን ስናጣ ወደ ሌላው አይን ማንሳት ይመጣል። በፍቅር ውስጥ ግንኙነት አለ እንጂ በግንኙነት ውስጥ ፍቅር የለም። ከዚሁም ጋር በተያያዘ ደግሞ በትዳር ውስጥ መተጋገዝና መረዳዳት አለ እንጂ መተጋገዝን ፈልገን አይደለም ወደ ትዳር ወይም ደግሞ ወደ ፍቅር ግንኙነት የምንገባው። እኛ ውስጥ የጎደለንን ነገር ከሌላ ሰው ፍለጋ እንሄዳለን። እኛ ውስጥ የጎደለንን ነገር ከሌላ ሰው ፍለጋ እንሄዳለን። ይህም ደግሞ ታማኝነት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ዝና የመሳሰሉት ነገሮችን ፍለጋ ወደ ሌላ መሄድ ይመጣል ማለት ነው። ይህ ማለት እንግዲህ ከባለፈው relation ምናልባት ይሄ የተሻለ ይሆናል በሚል ወደ ሌላ መሄድ እናስባለን። ታዲያ ይህን ስናስብ የምናደርገው ውሳኔዎች ሊሆኑም ላይሆኑም ይችላሉ። ይሄ expectation ኣችን ነው ማለት ነው። ከሆነም አምኖ ተቀብሎ መኖር ነው። ካልሆነም ደግሞ እንዲሆን ለማስተካከል መጣር ነው። ያ ካልሆነ ግን ትዳር ወይም ደግሞ የፍቅር ግንኙነት ሰዎችን በመቀያየር ብቻ በራሱ ደስታን ሊያመጣ አይችልም። ብዙ ሰዎች አንዴ የመጀመሪያ ትዳራቸውን ወይም ደግሞ የፍቅር ግንኙነታቸውን ካፈረሱ በኋላ ሁለተኛውንም የማፍረስ እድላቸው ከፍተኛ ነው ይላሉ በዚህ ዙሪያ ጥናትን የሚያደርጉ ምዕራባውያን። ታዲያ ይህን ስንል በመጀመሪያ የነበራቸው የፍቅር ግንኙነት ሙሉ 100% እንኳን ቢሆን በሁለተኛው የፍቅር ግንኙነታቸው የነበራቸው መተማመን፣ የነበራቸው ራስን ለሌላው አሳልፎ የመስጠት አይነት sacrification እየቀነሰ ይመጣል ማለት ነው። ይሄ ባጭሩ ስንመለከተው ፍቅር ከጊዜ ወደ ጊዜ ከአንዱ ወደ ሌላው በምንሄድበት ጊዜ እየቀነሰ ይመጣል ማለት ነው። ከአንድ ሰው ጋር ጸንቶ ለመግባባት መጣር ነው እንጂ ሰዎችን መቀያየር የትዳር መፍትሄ ይሆናል ብለን አናስብም። ብዙውን ጊዜ ሰዎች በፍቅር ህይወታቸው ጸንተው የማይቆዩት ለምንድን ነው? ይህንንስ ጉዳይ እንዴት መፍታት አለባቸው የሚለውን ሐሳብ በዛሬ ቪዲዮ የምናይ ይሆናል። ሰው መቀያየር ለጥሩ የፍቅር ግንኙነት መፍትሄ ነው ወይ የሚሉትንም ሐሳቦች እንዳስሳቸዋለን። ሰዎች ሰዎችን ይቀያይራሉ። ታዲያ ሰው መቀያየር ብቻ በትዳራቸው ወይም ደግሞ በፍቅር ግንኙነታቸው ላይ ለውጥ ያመጣል ወይ ብለን ካልን በእርግጠኛነት መልሳችን አይ አያመጣም ነው። ምክንያቱ ደግሞ ጉልቻ ቢቀያየር ወጥ አያጣፍጥም እንደሚባለው ማለት ነው። ወንዱም ሴቷም ብትሆን እሱ አልተመቸኝም፣ እሱ አልተመቸችኝም በማለት ወደ ሌላ ሰው ዘወር ይላሉ። ሚስትም ወደ ሌላ ወንድ ትሄዳለች፣ ባልም ወደ ሌላ ሴት ይሄዳል። ይህ ደግሞ ትዳራቸው እንዳይጸና ከሚያደርጉት ነገር ዋነኛው ነው ማለት ነው። ታዲያ በ relation ያሉ ሰዎች አንዱን ነገር ለጥቂት ጊዜ ያዩትና ደግሞ ለተወሰነ ጊዜ ያን ነገር ይተውትና ወደ ሌላ መቀያየር ይጀምራሉ ማለት ነው። Just እስኪ ያኛውን ልየው፣ እስኪ ያችኛዋን ሴት ልየው በማለት ከአንዱ ወደ ሌላው ይሄዳሉ። እንደነዚህ አይነት ውሳኔ ወይም ደግሞ ልምምድ ውስጥ ያላችሁ ሰዎች እስኪ አንድ ነገር እናስቡ። ከትናንታችሁ ብትማሩ መልካም ይሆናል። ዛሬ ከትናንት ቁጥጥር ስር ስለሆነ ማለት ነው። ምክንያቱም ደግሞ ጥሩ ውሳኔ ለመወሰን ይህም ማለት ወይም ደግሞ ሁለተኛውን የ relation ን ለመጀመር ብናስብ ከመጀመሪያው relation ስህተት ተምረን ነው ወይ ወደ አዲሱ የፍቅር ግንኙነት የምንጀምረው ወይ just ጊዜያችንን ለማጥፋት ነው የሚለውን ነገር ራሳችንን መጠየቅ ያስፈልገናል። በፍቅር ግንኙነት ወይም ደግሞ በትዳር ውስጥ ችግሮች ሊከሰቱ ይችላሉ። ታዲያ ችግሮችን በጥበብ መፍታት ካልተቻለ አማራጩ ነገርስ ምንድን ነው ብለን ካልን አንድና አንድ በተቻለ መጠን ያንን ነገር ለማስተካከል እንዲሁም ደግሞ ለማከም ከዛም ደግሞ ለማዳን መሞከር ነው አስፈላጊ ወይም ደግሞ ጥሩ መፍትሄ የሚባለው እንጂ የሆነ ችግር ተከሰተ ብለን ከአንዱ ወደ ሌላው ዘሎ መሄድ የበለጠ ከድጡ ወደ ማጡ እንደሚባለው ሊሆንብን ይችላል ማለት ነው። ለምሳሌ የታመመ የሰውነት አካላችንን በአንዴ በቃ ኦፕሬሽን እንዲሆን አናስገድደው። ምክንያቱም በመጀመሪያ መታከም ይችላል ወይ፣ ከዛ በኋላ ከሕክምናው ከዘለለ እንዴት ነው ኦፕሬሽን መደረግ የሚችለው? ወይም ደግሞ እንዴት ነው ለምሳሌ እግራችን ታሞ ከሆነ እግር ይቆረጥ ከተባለ እግሬ ሳይቆረጥ እንዴት ነው ታክሞ መዳን የምችለው? እንዴት ነው ካለሁበት ነገር ተስተካክሎ ወደ ነበርኩበት ሁኔታ የምመለሰው ብለን ነው እንጂ በመጀመሪያ የምንጠይቀው ቀጥታ ስለታመመ ብቻ እርምጃ መውሰድ አያስፈልግም ማለት ነው። ማከም ይፈልጋል፣ ማስተካከል ይጠበቅብናል። ለማዳንም ደግሞ የተቻለንን ያህል መሞከር አስፈላጊ ነው ማለት ነው። ከዛ በኋላ ነው እንግዲህ ነገሮች ሲከብዱብን ወደ እርምጃ ውስጥ የምንገባው ማለት ነው። በነገራችን ላይ አንድ ነገር ማስተዋል አለብን። ፍላጎታችንን መገደብ ይኖርብናል። ምክንያት አለበለዚያ የመፈለግ ነገራችን ከጊዜ ወደ ጊዜ በጣም over ነው ማለት ነው። ስለዚህ ሰዎች ከአንዱ ወደ አንዱ ፍላጎታቸው እየተቀያየረ ይመጣል ማለት ነው። ስለዚህ ከአንደኛው የፍቅር ግንኙነትን አፍርሰው ወይም ደግሞ ጥሎ ወደ ሌላ የፍቅር ግንኙነት ውስጥ ሲሄዱ የነበራቸው ፍላጎት ይቀያየራል። እንዲሁም ይባስ ደግሞ ፍላጎታቸው እየጨመረ criteria ን እያበዙ ይሄዳሉ ማለት ነው። ሰዎች ከአንደኛው የፍቅር ግንኙነት ወደ ሌላ ግንኙነት መሮጣቸው አይደለም ታዲያ በፍቅር ግንኙነት ስኬታማ የሚያደርጋቸው፣ ይልቁን ግን በአንዱ የፍቅር ግንኙነት ወይም ደግሞ ትዳር ላይ ጸንቶ መኖርን መልመድ ነው አስፈላጊው ነገር ብለን የምናስበው ማለት ነው። ስለዚህ ከአንዱ ወደ ሌላ መሄድ መፍትሄ ሊሆንን አይችልም። አንድ ነገር ልብ እንበል፣ መዝለቅ በማይችል የትዳር ወይም ደግሞ የፍቅር ግንኙነት ውስጥ ደስተኛ ሆኖ መኖር አይቻልም። ደስተኛ መሆን የሚቻለው ዘለቄታ ሲኖረው ብቻ ነው ማለት ነው ደስተኝነት የሚጎለብተው። ስለዚህ ምክንያቱም አውቀን ችግሮቻችንን ፈተን በተቻለ መጠን ፍሬን የምናይ ወይም ደግሞ ዘለቄታዊነት ያለው የፍቅር ግንኙነትን መመስረት አስፈላጊ ነው ብለን እናስባለን። እንግዲህ ሰው መቀያየሩ ሰዎች የሚፈልጉትን ደስታ አያመጣላቸውም። ነገር ግን ይበልጡኑ ፍላጎታቸው የሚሆነው በጊዜያዊ ነገር ላይ ይሆናል ማለት ነው። በእርግጥ በአንዱ የፍቅር ግንኙነት ወይም ደግሞ relation ተጎድተው ወደ ሌላ የሚሄዱትን ለማለት እንዳልሆነ ልብ እንድትሉ እፈልጋለሁ። ማንም ሰው የሆነ ጥሩ ጎን አለው፣ ከዚያም በተቃራኒ ደግሞ መጥፎ ጎኖችም አሉት። የሰው ልጅ ሙሉ አይደለም፣ እንከን ይኖረዋል። የሆነ ጥፋትን ወይም ደግሞ መጥፎ ጎን የሚባሉ ነገሮች አሉት። ስለዚህ ይህን የሰው ልጅ ባህሪ አምነን እስካልተቀበልን ድረስ ደግሞ ወደ ህይወታችን ከ70 80 በላይ ሰዎች ወደ ህይወታችን ይገባሉ እንጂ የውስጥ ፍላጎታችንን ፈጽሞ ሊሞሉልን አይችሉም። ብዙ ጊዜ አይታችሁ ከሆነ ሰዎች ራሳቸው ውስጥ ያጡትን ማንነት ሌላ ውስጥ ለማግኘት ብዙ ይፈልጋሉ፣ ወይም ደግሞ የመፈለግ አባዜ አለባቸው። ነገር ግን የሰው ልጅ እንከን ይኖረዋል፣ የሆነ ድክመት ይኖረዋል። ስለዚህ ሙሉነትን ከሰው ልጅ መጠበቅ አይደለም። ሰው በመቀየር ብቻ የውስጣችንን ደስታ ልናሟላ አንችልም ማለት ነው። አንድ ጽሁፍ እንደዚህ ይላል፣ ፍቅረኛ ስንፈልግ ራሳችንን እየፈለግን ነው ይላሉ። ደግሞም ሌሎቹ ከዚህ ነገር ጋር ተመሳሳይ የሆነን ሀሳብ የሚጋሩ ሰዎች አሉ። ሰው የሚወደውን ሲፈልግ የሚፈልገው ራሱን ነው ይላሉ። ስለዚህ የምንወደውን ሰው ስንፈልግ እኛን የሚመስል፣ ከኛ ጋር ተግባብቶ መኖር የሚችል፣ ልባችን የሚደነግጥለትን ሰው ነው የምንፈልገው ማለት ነው። ለዚህም ነው ታዲያ ለሰው ሰው ያስፈለገው እኮ አንዱ የአንዱን ጎድሎ እንዲሞላና ጥንካሬውን እንዲያስቀጥልለት ስለሚፈልግ ነው። አንድ ነገር ልብ እንበል፣ በፍቅር ውስጥ ግንኙነት አለ እንጂ በግንኙነት ውስጥ ፍቅር የለም። በትዳር ውስጥም ደግሞ መረዳዳት አለ እንጂ የምታገቡት መረዳዳትን አስባችሁ አይደለም። ይሄ በሂደት የሚሆን ነገር ስለሆነ ማለት ነው። በተለይ የፍቅር ግንኙነት ውስጥ ወይም ደግሞ በትዳር ውስጥ ያላችሁ ሰዎች አሁን የጀመራችሁትን የግንኙነት እንደ ቀልድ ባታዩት ጥሩ ነው ማለት ነው። ምክንያቱም አሁን ያላችሁበት relation ብታቆሙ ሌላ ምዕራፍ መጀመራችሁ አይቀርም። ግን ደግሞ እርሱም የመቀጠሉ ነገር አጠራጣሪ ይሆናል ማለት ነው። Because ሰዎች ሰዎችን በህይወታቸው በቀያየሩ ልክ ከሰዎች ጋር የመጽናት እድላቸው በጣም አናሳ ነው ይባላል።
ስለዚህ አሁን የያዛችሁትን ግንኙነት በደንብ ማጠናከርና ጸንቶ ለማቆየት መጣር ነው እንጂ ጉልቻን እየቀያየሩ ህይወትን መራለው ማለቱ ብዙም አያስኬድም፣ ደግሞም አያዋጣም። ስለዚህ ሰው መቀያየሩ የራሱ የሆነ ችግሮችን ይዞ ይመጣል እንጂ በህይወታችን ላይ መፍትሄን ይዞልን ሊመጣ አይችልም። በእርግጥ እንደ ሰው የምናስቀምጣቸው ብዙ መስፈርቶች አሉ። በተለይ የፍቅር አጋር ስንመርጥ ታዲያ ያስቀመጥናቸው መስፈርቶች የሚያሟሉ ሁሉ የሚያስደስቱ ናቸው ብሎ መገመት አንችልም። ምክንያቱም ለምን መሰላችሁ? መስፈርት የሆነ የራሱ criteria አለው። ደስታም ደግሞ የራሱ የሆነ መስፈርቶች አሉ። ደስታ የምናገኘው ከምናጣው ነገርና ከምናገኘው ነገር ጋር መሆን አይገባውም ነው። እንግዲህ ትዳራችሁ ያልጸናበት ወይም ደግሞ የፍቅር ግንኙነታችሁ ጠንክሮ ያልቆመበት ሌላኛው ምክንያት የማነጻጸር ነገርን ስታንጸባርቁ ነው ማለት ነው። እንግዲህ ሰዎች አንዱን relation ካቋረጡ በኋላ ወደ ሌላ relation ውስጥ ይገባሉ። ሌላም አዲስ የፍቅር ግንኙነት ሲጀምሩ ይታያል። እናም ታዲያ ከአዲሱ የፍቅር አጋራቸው ጋር ከበፊቱ ፍቅረኛቸው ጋር ማነጻጸርን ይጀምራሉ። እሷ እኮ እንደዚህ ነበረች፣ አስተዋይ ነበረች፣ አትቸኩልም፣ ትዕግስተኛ ነች፣ bla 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 በጣም ብዙ ነገሮችን የምትደረድሩ ወንዶች ልትኖሩ ትችላላችሁ። እርሷም ደግሞ አይ እርሱ እኮ እንደዚህ ነበረ፣ እርሱ ብዙ ጊዜ ይደውልልኝ ነበር፣ text ያደርግልኝ ነበረ፣ በስጦታዎች በአብዛኛው ጊዜ ይሰጠኝ ነበር እያሉ ማነጻጸርን ይጀምራሉ። ታዲያ በነገራችን ላይ አንድ ነገር ልናስብ የሚገባው ነገር ስላለፈው ነገር ማውራት አሁን ያላችሁበትን ነገር ዝቅ ማድረግ ላይ ናችሁ ማለት ነው። ቢቻላችሁ ያለፈውን ታሪካችሁን ከአዲሱ የፍቅር አጋራችሁ ጋር ባለማንሳት አሁን የጀመራችሁትን relation ማስቀጠል ነው ቢቻል ማለት ነው እንጂ ያለፈውን ግንኙነት ናፋቂ ትሆኑና በአሁኑ ላይ ሌላ ጠብ እየጫራችሁ ትመጣላችሁ ማለት ነው። ስለዚህ ይሄንም ደግሞ አሁንም ወደ ማፍረሱ ደረጃ ልታደርሱት ትችላላችሁ። ስለዚህ ማነጻጸርን ማቆም አለባችሁ ማለት ነው። ምንም ይሁን ምን አንደኛው ከአንደኛው ጋር ባለማነጻጸር ባላችሁት የፍቅር ግንኙነት ላይ ጊዜያችሁን ማሳለፍ ነው እንጂ የድሮ ናፋቂዎችን የድሮ ፍቅረኛ ናፋቂዎችን በመሆን የአሁኑን የፍቅር ግንኙነታችሁን ማሳነስ የለባችሁም። እንግዲህ ሌላኛው ብዙ ትዳሮች የማይጸኑበት ምክንያት ደግሞ ትዕግስት ማጣት ነው። ጥቂት ትዕግስት ትዳራችሁን ብዙ ዓመት ይዞ የመሄድ አቅም ሊኖረው ይችላል። ነገር ግን ጥቂት የምትባል ችኮላና ትዕቢት ደግሞ ቤታችሁን ወይም ደግሞ ትዳራችሁን ለመጨረሻ ጊዜ የምታፈርስ ልትሆን ትችላለች ማለት ነው። ትዳር ውስጥ ገብታችሁ ከሆነ ትንሽም ብትሆን ትዕግስት ማድረግ ብዙ ዋጋ አለው። መልካም የሚባለው ንግግራችሁ እንኳን እጅግ በጣም ጥሩ ዋጋን ሊኖረው ይችላል ማለት ነው። ያንተ ወይም ደግሞ ያንቺ ቀና የሆነ አስተሳሰብና አመለካከት በፍቅር ግንኙነታችሁ ውስጥ ጥሩ ዋጋ ይኖረዋል ማለት ነው። ስለዚህ በሆነው ባልሆነው ወደ ጸብ መግባት የለባችሁ ማለት ነው። እርሱ እንደዚህ ካደረገኝ ወይኔ አይኑን አላየውም ምናምን እያላችሁ፣ እርሷማ ከሌላ ወንድ ጋር እኮ ነው ባያት በቃ ያዙኝ ልቀቁኝ የምትሉ አይነት ከሆነ ጥሩ ነገር ወደ እናንተ አይመጣም ማለት ነው። ምክንያቱም ያ ነገር ባይፈጠር እንኳን negative የሆነ ኃይል ስለሆነ ወደ እናንተ መሳቡ የማይቀር ነው የሚሆነው ማለት ነው። ስለዚህ ቀና ቀናውን ማሰብን መለማመድ ይኖርባችኋል ማለት ነው። ምክንያቱም ሐሳብ መልካም የሆኑ ነገሮችን ወደ ህይወታችሁ እንድትስቡ የሚያደርግ ነገር ስለሆነ ማለት ነው። ስለዚህ በተቻላችሁ መጠን ታጋሾች ሁኑ። ምንም ያህል ትዕግስትን የሚያስጨርስ ነገር ቢኖርም እንኳን ትዕግስት ዋጋ አለው። በተለይ ደግሞ በፍቅር ግንኙነት ውስጥ ትዳራችሁ እንዲቆይ፣ ግንኙነታችሁ እንዲሰምር፣ ለሌሎች ምሳሌ እንዲሆን መንገድ የሚከፍተው ትዕግስተኛ ስትሆኑ ነው ማለት ነው።